መጀመሪያም ዋና ዋና ዜና። ብሪታንያ በሰሜን ኢትዮጵያ ግጭት ለተቸገሩ ሰዎች 29 ሚሊዮን ፓውንድ እንደምትሰጥ ይፋ አደረገች። ትናንት አርብ ምሽት በድሬዳዋና በሃሮማያ አካባቢ በሬክተር ስኬል 4.6 የተመዘገበ የመሬት መንቀጥቀጥ ተከሰተ። የሱዳን ጦርን የሚደግፉ በሺዎች የሚቆጠሩ የመንግስት ተቃዋሚዎች ዛሬ ቅዳሜ በካርቱም አደባባይ ወጡ። የዓለም ንግድ ድርጅት አባል አገራት የኮቪድ-19 መከላከያ ክትባት የባለቤትነት መብትን ለተወሰነ ጊዜ ለማገድ በቀረበው ሐሳብ ላይ አሁንም ሳይስማሙ ቀሩ። ዜናው በዝርዝር። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ በሰሜን ኢትዮጵያ ግጭት ለተቸገሩ ሰዎች አገራቸው 29 ሚሊዮን ፓውንድ እንደምትሰጥ ይፋ አደረጉ። በኢትዮጵያ የተፈጠረው ሰው ሰራሽ ቀውስ ነው ያሉት በብሪታንያ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ሚኒስትሯ ቪኪ ፎርድ ሰብአዊ እርዳታ ለተቸገሩ ሰዎች እንዲደርስ ውጊያ የገጠሙ ኃይሎች በአፋጣኝ የተኩስ ማቆም ስምምነት ላይ እንዲደርሱ ጥሪ አቅርበዋል። በተባበሩት መንግስታት ድርጅት ግምት መሰረት በትግራይ ክልል 5.5 ሚሊዮን ሰዎች አጣዳፊ የምግብ ዋስትና እጦት ገጥሟቸዋል። ከ400 ሺህ በላይ ሰዎች በአንጻሩ ጠኔ መሰል ችግር ውስጥ ናቸው። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ የኢትዮጵያ መንግስት ሰብአዊ እርዳታ ለትግራይ እንዳይደርስ አድርጎታል ያሉትን ክልከላ እንዲያነሳ ጠይቀዋል። የብሪታንያ እርዳታ የዓለም የምግብ መርሃ ግብርና ሕፃናት አድን ድርጅትን ጨምሮ ለተባበሩት መንግስታት የግብረሰናይ ተቋማት ይሰጣል። ብሪታንያ ለኢትዮጵያ ተጨማሪ እርዳታ መስጠቷን ይፋ ያደረገችው የዓመቱ የምግብ ቀን በመላው ዓለም ታስቦ ሲውል ነው። የዓለም የምግብ መርሃ ግብር ዋና ዳይሬክተር ዴቪድ ቤዝሊ እንደሚሉት በመላው ዓለም 811 ሚሊዮን ሰዎች ተርበዋል። ይህ ማለት ከ10 ሰዎች አንዱ በየቀኑ እንደተራበ ያድራል። ቀውሱን የከፋ የሚያደርገው ደግሞ ይህ ቁጥር በግጭት፣ በከባቢ አየር ለውጥና በኮቪድ-19 ወረርሽኝ ሳቢያ ወደ ረሃብ የሚነጉደውን 270 ሚሊዮን ሰው አይጨምርም። ትናንት አርብ ምሽት በድሬዳዋና በሃሮማያ አካባቢ በሬክተር ስኬል 4.6 የተመዘገበ የመሬት መንቀጥቀጥ ተከሰተ። የመሬት መንቀጥቀጡ ከምሽቱ 2 ሰዓት ከ42 ደቂቃ ገደማ እንደተከሰተ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና ስነ ፈለክ ተቋም ዳይሬክተርና የመሬት መንቀጥቀጥ ተመራማሪ ፕሮፌሰር አታላይ አየለ ለዶይቼ ቬለ አረጋግጠዋል። በድሬዳዋና በሃሮማያ መካከል ባለ አካባቢ የተከሰተው መሬት መንቀጥቀጥ እስከ ሐረር ከተማ ተሰምቷል። የአዲስ አበባ ዩኒቨርሲቲው ፕሮፌሰር አታላይ በአካባቢው ተፈጥሯዊ አቀማመጥ ምክንያት የሚጠበቅ እንደነበር ተናግረዋል።
በድሬዳዋና በሀረማያ መሀል ነው የተፈጠረው። የሚጠበቅበት ቦታ ነው ማለት የስምጥ ሸለቆውና እንደጋማው ክፍል እንደ መስመር የሚለይበት ወይም ደግሞ ከፍተኛ ዝንፈት ያለበት ነው እና በሬክተር ስኬል 4.6 ሲሆን ከምሽቱ 2 ሰዓት ከ42 ደቂቃ አካባቢ ነው የተፈጠረው። እንግዲህ ያው በዚህ አካባቢ በብዛት ሊሰማ ይችላል። ድሬዳዋ ብቻ ሳይሆን የሚጠበቅ ነው ማለት ነው። ከሀረማያ፣ ሀረር እና ሌሎችም በአካባቢ ላይ በሚኖሩ ሰዎች ስሜት ሊፈጥር ይችላል ማለት ነው።
ከወራት በፊት በአካባቢው ተመሳሳይ የመሬት መንቀጥቀጥ ተከስቶ ነበር። እንዲህ አይነት ክስተት በሰው ሕይወትና በንብረት ላይ አደጋ ሊያስከትል እንደሚችል የተናገሩት ፕሮፌሰር አታላይ ጥንቃቄ ሊደረግ እንደሚገባ በድሬዳዋ የዶይቼ ቬለ ዘጋቢ ለሆነው መሳይ ተክሉ ተናግረዋል። የሱዳን ጦርን የሚደግፉ በሺዎች የሚቆጠሩ የመንግስት ተቃዋሚዎች ዛሬ ቅዳሜ በካርቱም አደባባይ ወጡ። በዋና ከተማዋ በሚገኘው ፕሬዝዳንታዊ ጽሕፈት ቤት ደጃፍ የተሰበሰቡ ተቃዋሚዎች የረሃብ መንግስት ያሉት የጠቅላይ ሚኒስትር አብደላ ሐምዶክ አስተዳደር ከስልጣን እንዲለቅ ጥሪ ማቅረባቸውን ሬውተርስ ዘግቧል። የተቃውሞ ሰልፉ የቀድሞው የሱዳን መሪ ኦማር አልበሽርን ከስልጣን ለማውረድ ያመፁ ቡድኖችን ጨምሮ ለጦሩ በሚወግኑ የነፃነትና የለውጥ ኃይሎች ስብስብ አንድ አንጃ የተጠራ ነበር። ወታደራዊ መንግስት ያስፈልገናል፣ አሁን ያለው መንግስት ፍትህና እኩልነት ሊያመጣልን አልቻለም ሲሉ በተቃውሞ ሰልፉ የተሳተፉ የ50 ዓመቱ አባውድ አህመድ ተናግረዋል። ተቺዎች ሰልፉ በጦሩና በጸጥታ ኃይሎች ግፊት የተደረገና የቀድሞ መንግስት ናፋቂዎች የተካተቱበት ነው ሲሉ ይወነጅላሉ። ተቃዋሚዎቹ መንግስት እንዲበተን የሚጠይቁ መፈክሮች ይዘው የታዩ ሲሆን አንድ ጦር አንድ ህዝብ፣ እንደዚሁም ጦሩ ዳቦ ያመጣልናል ሲሉ መደመጣቸውን የፈረንሳይ ዜና አገልግሎት ዘግቧል። ከተቃውሞ በፊት ማንነታቸው ያልተለየ ታጣቂ ቡድኖች በመንግስት መስሪያ ቤቶች ዙሪያ ለጸጥታ ጥበቃ የተዘጋጁ ማገጃዎችን ማንሳታቸውንና ፖሊስና የጸጥታ ኃይሎች ወደ ስራ እንዳይሄዱ መከልከላቸውን የካርቱም ግዛት አስተዳዳሪ አይማን ኻሊድ ባወጡ መግለጫ አስታውቀዋል። ትናንት አርብ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ አገራቸው ወደ ሲቪል አስተዳደር የምታደርገው ሽግግር የከፋ ቀውስ እንደገጠመው አስጠንቅቀው ነበር። ይህ ዶይቸ ቨለ ነው።
የዓለም ንግድ ድርጅት አባል አገራት የኮቪድ-19 መከላከያ ክትባት የባለቤትነት መብትን ለተወሰነ ጊዜ ለማገድ በቀረበው ሐሳብ ላይ አሁንም ሳይስማሙ ቀሩ። የክትባት ምርትን ለማሳደግና በሀብታምና በድሃ አገሮች መካከል ለበረታው ኢፍትሐዊ ክፍፍል መፍትሄ ለማበጀት የኮቪድ-19 ወረርሽኝ ባየለበት ወቅት ህንድና ደቡብ አፍሪካ የክትባቱ የባለቤትነት መብት ለተወሰነ ጊዜ ታግዶ እንዲቆይ ጥያቄ አቅርበው ነበር። ይሁንና ጥያቄው ከግዙፍ የመድኃኒት አምራቾችና አገሮቻቸው የክትባት ምርቱን ለማሳደግ የባለቤትነት መብት ጉዳይ እንቅፋት አልፈጠረም የሚል ኃይለኛ ተቃውሞ ገጥሞታል። የዓለም ንግድ ድርጅት የንግድና የባለቤትነት መብት ተያያዥ ጉዳዮች ምክር ቤት ባለፈው ረቡዕና ሐሙስ በጉዳዩ ላይ ሲወያይ ቆይቷል። የድርጅቱ 164 አባል አገራት በማናቸውም መሰል ጉዳዮች ላይ መስማማት አለባቸው። የዓለም ንግድ ድርጅት ትናንት አርብ ባወጣው መግለጫ ምክር ቤቱ አንዳች ስምምነት ላይ ሳይደርስ መቅረቱን አስታውቋል። የምክር ቤቱ ሊቀመንበርና በዓለም ንግድ ድርጅት የኖርዌይ አምባሳደር ዳግፊን ሶርሊ ምክር ቤቱ በተጨባጭና አዎንታዊ መደምደሚያ ላይ ለመስማማት ከሚችልበት አቋም ላይ አልደረሰም ብለዋል። ደቡብ አፍሪካና ብራዚል ያቀረቡትን የኮቪድ-19 መከላከያ ክትባት የባለቤትነት መብት ለተወሰነ ጊዜ የማገድ ሐሳብ የዓለም ጤና ድርጅትና በርካታ አገሮች ደግፈውት ነበር። የብሪታንያ ምክር ቤት አባል የሆኑት ዴቪድ አመስ የስለት ግድያ የሽብር ድርጊት ነው ከሚል ድምዳሜ መድረሱን የአገሪቱ ፖሊስ አስታወቀ። የ69 ዓመቱ ወግ አጥባቂ ፖለቲከኛ ከለንደን በስተ ምስራቅ በምትገኝ ሊኦንሲ የተባለች አነስተኛ ከተማ አንድ ቤተ ክርስቲያን ውስጥ ትናንት አርብ መራጮችን በማነጋገር ላይ ሳሉ ነበር በስለት ተወግተው ሕይወታቸው ያለፈው። የአገሪቱ ፖሊስ በእስልምና አክራሪነት በመነሳሳት ወንጀሉ ፈጽሟል የተባለ የ25 ዓመት ተጠርጣሪ በቦታው በቁጥጥር ስር መዋሉን አስታውቋል። ፖሊስ ምርመራው ገና መጀመሩን ይፋ ቢያደርግም የአገሪቱ መገናኛ ብዙሃን ግን ተጠርጣሪው የሶማሊያ የዘር ሐረግ ያለው የብሪታንያ ዜጋ እንደሆነ ዘግበዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን እና የሌበር ፓርቲ መሪ ሰር ኬር ስታርመር ወንጀሉ ከተፈጸመበት ቦታ በመገኘት ዛሬ ቅዳሜ አበባ አኑረዋል። የብሪታንያ ፖሊስ በለንደን በሚገኙ ሁለት ቦታዎች ብርበራ ያደረገ ሲሆን በግድያው የሚጠረጠር ሌላ ሰው የለም ተብሏል። ተጠርጣሪው ከዚህ ቀደም በሽብር ተጠርጥረው ክትትል ከሚደረግባቸው ሰዎች መካከል አልነበረበትም። የብሪታንያ የአገር ውስጥ ጉዳይ ሚኒስትር ፕሪቲ ፓቴል በዛሬው ዕለት የአገሪቱ ምክር ቤት አባላት የጸጥታ ጥበቃ እንደሚጠናከር ተናግረዋል። ፕላኔቶች ሲፈጠሩ የተራረፉ 8 ግዙፍ አለቶችን የምታጠና የአሜሪካ የጠፈር ምርምር ማዕከል ንብረት የሆነች ሉሲ የተባለች መንኮራኩር ዛሬ ቅዳሜ ማለዳ ወደ ህዋ አቀናች። አትላስ 5 በተባለ ሮኬት ወደ ህዋ የተጓዘችው መንኮራኩር ምርምር 12 ዓመታት የሚዘልቅ ሲሆን በጉዞዋ 6.3 ቢሊዮን ኪሎ ሜትር ትሸፍናለች። መንኮራኩሯ ከምታጠናቸው ግዙፍ አለቶች ሰባቱ በጁፒተር ምህዋር ዙሪያ የሚሽከረከሩና ከግዙፍ ፕላኔቶች መፈጠር በኋላ የተራረፉ ቅሪቶች ናቸው ተብሎ እንደሚታመን የአሜሪካ ብሔራዊ የጠፈር ምርምር ማዕከል አስታውቋል። መንኮራኩሯ ከግማሽ ክፍለ ዘመን ገደማ በፊት በኢትዮጵያ የተገኘችውና 3.2 ሚሊዮን ዓመታት ዕድሜ ያስቆጠረችው ሉሲ የተባለች የሰው ቅሪት ስም የተሰየመች ናት። ሉሲ ወይም ድንቅነሽ በኢትዮጵያ አፋር ክልል ሀዳር የተባለ ቦታ የተገኘችው በጎርጎሮሳዊው 1974 ዓ.ም ነበር። መንኮራኩሯን የጫነች ሮኬት ወደ ህዋ የተተኮሰችው በአሜሪካ ፍሎሪዳ ከሚገኝ ጣቢያ ነው። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ በሰሜን ኢትዮጵያ ግጭት ለተቸገሩ ሰዎች አገራቸው 29 ሚሊዮን ፓውንድ እንደምትሰጥ ይፋ አደረጉ። ትናንት አርብ ምሽት በድሬዳዋና በሐሮማያ አካባቢ በሬክተር ስኬል 4.6 የተመዘገበ የመሬት መንቀጥቀጥ ተከሰተ። የሱዳን ጦርን የሚደግፉ በሺዎች የሚቆጠሩ የመንግስት ተቃዋሚዎች ዛሬ ቅዳሜ በካርቱም አደባባይ ወጡ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዋና ዋና ዜናዎች ጥንቅር እሸቴ በቀለን አመሰግናለሁ። አድማጮቻችን ለዕለቱ የያዝናቸውና በዝርዝር ወደምናስደምጣቸው ጉዳዮቻችን ነው የምንገባው። ቀዳሚው ከአሶሳ የደረሰን ዘገባ ነው። በቤኒሻንጉል ጉሙዝ ክልል በመተከል ዞን ዲባጢ ወረዳ ጋሌሳ ቀበሌ ታጣቂዎች ባደረሱት ጥቃት አራት ሰዎች መገደላቸውን ነዋሪዎች ተናገሩ። ባለፉት ጥቂት ቀናት በታጣቂዎቹ በደረሰው ጥቃት በርካቶች ከቤት ንብረታቸው መፈናቀላቸው ተገልጿል። የዞኑ የጸጥታ እዝ በበኩሉ የጥቃቱን መፈጸም አረጋግጦ ለጥቃቱ ኦነግ ሸኔ የተባለውን ታጣቂ ቡድን ተጠያቂ አድርጓል። ዝርዝሩን ነጋሳ ደሳለኝ ከአሶሳ ልኮልናል።
የጸጥታ ችግር የሚስተዋልበት አካባቢ ተብሎ በኮማንድ ፖስት መጠበቅ የጀመረው መተከል ዞን የተለያዩ ወረዳዎች ውስጥ በሚፈጠሩት ጥቃቶች ምክንያት በንብረትና በሰው ሕይወት ላይ ጉዳት ሲደርስ ቆይተዋል። በዞኑ ድባጤ ወረዳ ጋሊሳ ቀበሌ ከሳምንት በፊት በርካታ ሰዎች በአካባቢው ሰላም ለማስፈን በስራ ላይ በሚገኘው የጸጥታ ኃይሎች መታሰራቸውን ነዋሪዎች ገልጸዋል። ከትናንት በስቲያ ደግሞ በጋሊሳ ቀበሌ ውስጥ የአራት ሰዎች ሕይወት ማለፉን ነዋሪዎች ለDW አመልክተዋል። በዲባጤ ወረዳ ጋሊሳ ቀበሌ የመሰረተ ክርስቶስ ቤተ ክርስቲያን አገልጋይ መሆናቸውን የነገሩንና በስፍራው ባለው የጸጥታ ችግር ምክንያት ለደህንነታቸው ስለሚሰጉ ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪም በተቋማቸው ላይ ጉዳት መድረሱን ገልጸዋል።
ዋጋ ክትል መኖሪያ ቤት ወፍጮ ነው የተቃጠለበት። ታከለ ጃርሶ የኛ ዲያቆን ነው ቤቱ የተቃጠለ። 15ኛ መሰለች ገነት ጥቅምት 3 ቀን በጀጀበ ግሳ አጥቢያ የደረሰ ጥቃት ጋሌሳ ቀበሌ ውስጥ ነው። በዛ የሰው ሕይወት ላይ የሞቱ ሰዎች ደግሞ አቶ ጅራ ባዩ፣ ፍቃዱ ባዩ፣ ወይዘሮ አዛሌ ለሜሳ የ15 እድሜ ልጃገረድ ናት። ወጣት በላይ ጅራ የአስራ ወይ 14 13 እድሜ ክልል ውስጥ ነው ያሉ። በቤተ ክርስቲያን ላይ ይህ ብቻ ሳይሆን 28 ሰዎች በጸሎት ነበሩ። በእነሱ ላይ ደግሞ ጥቃት ሙከራ ተደርጎ ጥይት ተተኩሶባቸዋል። ቤቱ ላይ 3 ጥይት በሩ ላይ ተተኩሶ በሩን እንትን አድርገው ገብተዋል። የምናየው ነው። ይሄ እንግዲህ ይሄ ነው ጥቃት የተፈጸመብን።
የነዋሪውን ቅሬታ አስመልክቶ ምላሽ የሰጡን የመተከል ዞን ኮማንድ ፖስት ሰብሳቢ ሌተናል ጀነራል አስራት ደኔሮ በጋሌሳ ጉዳት ያደረሱት በአካባቢው ይንቀሳቀሳሉ የተባሉት የሸኔ ሸማቂ ኃይሎች ያደረሱት መሆኑን ተናግረዋል። በዞኑ የአራት ክልሎች ልዩ ኃይሎች መሰማራታቸውንና ከሰላም ማስከበር ስራ ውጭ በነዋሪው ላይ ያደረሱት ጉዳት የለም ብለዋል።
የተፈጠረው ችግር ሸኔ ነው የፈጠረው። እንግዲህ እዛ ግድያ ከቆመ እኮ ረጅም ወራት ሆነዋል። ሁለተኛ 42 መሳሪያ ከሚሊሻ ተቀብሏል። እነዚህ ሚሊሻዎች ለምን ሳይዋጉ ሰጡ? ያጋጠመው ችግር ሰምተህ ከሆነ መጀመሪያ በባጃጅ አምስት ሰዎች እየሄዱ አምስቱን ሰዎች አፍነው ሸኔዎቹ የማይፈልጉትን ለቀቁና የሚፈልጉትን ገደሉ። ከዛ እዛ አካባቢ የሲዳማ ልዩ ኃይል አለ። በኋላ ሌላ ኃይልም ጨምረን አካባቢው እንዲታሰስ ሲደረግ ውጊያ ሲገጥም እንደው መሳሪያ ሁሉ ተማርኳል እና እዛ አካባቢ ትንሽ ሰላማዊ ሰው ጉዳት ደርሶ ይሆናል። በደንብ እንትን አላልንም። አጣሩ ይለናል። አጣሪ ኮሚቴ ሄደዋል።
በቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን መረጃ መሰረት በዲባጢ ወረዳ ጋሌሳ ቀበሌን ጨምሮ በሶስት ቀበሌዎች ውስጥ ከዚህ ቀደም የተፈናቀሉ ከ40,000 በላይ ዜጎች ተጠልለው ይገኛሉ። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ተከታዩ ዘገባችን ደግሞ የሐኪሞችን የተቃውሞ ሰልፍ ከመቀሌ የተመለከተ ነው። በትግራይ የሚገኙ የጤና ባለሙያዎች በመድኃኒትና ምግብ እጥረት ምክንያት እየተፈጠረ ነው ያሉት የዜጎች ሞት በማውገዝ መቀሌ በሚገኙ የተባበሩ መንግስታት ድርጅት መስሪያ ቤቶች ደጃፍ የተቃውሞ ሰልፍ አድርገዋል። ዛሬ ቅዳሜ ጠዋት በመቀሌ በተደረገው የሐኪሞች የተቃውሞ ሰልፍ ወደ ትግራይ የሚያስገቡ መንገዶች በመዘጋታቸው መድኃኒት፣ የሕክምና ቁሳቁስና ምግብ እየገባ እንዳልሆነ ጠቅሰው በዚህም በትግራይ የዜጎች ሕይወት በሰው ሰራሽ ምክንያት እያለፈ ነው ብለዋል። ሚሊዮን ኃይለስላሴ ከመቀሌ ተከታዩን ዘገባ ልኮልናል።
ዛሬ ጠዋት መቀለ በሚገኙ የተባበሩት መንግስታት ድርጅት መስሪያ ቤቶች በራፍ ሰልፍ ያደረጉት ቁጥራቸው 1000 ገደማ የሚገመቱ በመቀለ የተለያዩ ሆስፒታሎች የሚሰሩ የጤና ባለሙያዎች በትግራይ ያለው የመድኃኒቶችና የሕክምና ቁሳቁሶች እጥረት፣ ሰው ሰራሽ ረሃብና ሞት ዓለም አውቆት እርምጃ ይውሰድበት ብለዋል። መድኃኒቶች ያስፈልጉናል። በመድኃኒቶች እጥረት ዜጎች እየሞቱ ነው። ህዝባችን ምግብ ይሻል። ህጻናቶች በምግብ እጥረት አይሙቱ። የተባበሩት መንግስታት ድርጅት ለትግራይ ጉዳይ ትኩረት ይስጥ፣ ዓለም እርምጃ ይውሰድ፣ እኛም የዓለም አካል ነን የሚሉና ሌሎች በርካታ መፈክሮች ይዘው በዩኒሴፍ፣ የዓለም ጤና ድርጅት፣ የዓለም የምግብ ፕሮግራምና IOM መስሪያ ቤቶች የተሰለፉት እነዚህ የጤና ባለሙያዎች የትግራይ ጉዳይ አፋጣኝ መፍትሄ ካልተሰጠው ጉዳዩ በዓለም ታሪክ መጥፎ አሻራ ጥሎ የሚያልፍ ነው ብለውታል። ከሰልፈኞቹ መካከል ያነጋገርናቸው የአይደር ሪፈራል ሆስፒታል ሐኪሙ ዶክተር ፋኑስ ገብሩ እርሱ በሚሰራበት ሆስፒታል በመድኃኒት እጥረት ምክንያት መዳን በሚችል በሽታ ሰዎች በየቀኑ እንደሚሞቱ ይናገራል።
እንታይ መሲልካ፣ ሓኻይም ካብ ፖለቲካ ኣጀንዳ ውጭ ኢና፣ ሓኻይም ኢና ንሕና።
ምን መሰለህ፣ ሐኪሞች ከፖለቲካ አጀንዳ ውጭ ነን። ለበሽተኛው ሐኪም ማድረግ የሚገባው ነገር እንዳያደርግ በግብዓት ችግር ምክንያት አልቻልንም። አይናችን እያየ መፈታት በሚችል ችግር፣ መዳን በሚችል በሽታ ህዝባችን እያለቀ ነው። ይህ ነገር መጨረሻ ሊያገኝ ይገባል። የኢትዮጵያ መንግስት ዘግቶብን ሲያበቃ ዝም ሊባል አይገባም። እኛም የዓለም አካል ነን። ዓለም ሊሰማን ይገባል።
ንሕና እውን ኣካል ህዝቢ ዓለም ኢና። ኣካል ህዝቢ ዓለም ስለ ዝኾንና እውን ዓለም ክሰምዐና እኒአዎ።
ሌላዋ የሰልፉ ተሳታፊ የሆነችው የጤና ባለሙያዋ ዶክተር ርግአት ቢሻው በመድኃኒትና ምግብ እጥረት ምክንያት ሰዎች ሞተው ሬሳ መሸኘት ሐኪሙም ታማሚ አድርጎታል ትላለች።
ህጻናትን በመድኃኒት እጥረት ምክንያት እየሞትብን ናቸው። ቤት ውስጥ ረዥም ጊዜ ምግብ በማጣታቸው ምክንያት ለ acute severe malnutrition ተጋልጠው እኛ ላይ ሲደርሱም መድኃኒት የለም። ህጻናቶቹ እያየናቸው እየሞትብን ናቸው። እናቶችም ነዳጅ ባለመኖሩ ትግራይ ያሉ ገጠሮች መምጣት ባለመቻላቸው እና ብዙ እናቶች በመድማት ምክንያት ለሞት እየተጋለጡ ናቸው። የረዥም ጊዜ እንደ ስኳር፣ የደም ግፊት፣ ልብ በሽታ ያላቸው ትላልቅ ሰዎች ለሞት እየተጋለጡ ናቸው መድኃኒት ባለመኖሩና ሐኪም።